ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዲሁም ገና ዛሬ የምትመለከቱኝ ሁላችሁም እንደምን አላችሁ? በያላችሁበት ሰላማችሁ ይብዛላችሁ። ዛሬ ደግሞ ለጸጉር በጣም አሪፍ ፍቱን መድኃኒት አምጥቼላችኋለሁ ማለት ነው። ጸጉሬ ይነቃቀላል፣ ይሰባበራል፣ ደረቅ ነው። በዛ ላይ ደግሞ በጣም ያሳከከኛል፣ ፎረፎር አለ። ለረጅም ጊዜ ብዙ ነገሮችን ሞክሬያለሁ፣ ሳይሳካልኝ ቀርቶ፣ ነገር ግን ይህንን ለመጨረሻ ጊዜ በጣም አሪፍ ነው ያልኩትን ለራሴ ተጠቅሜው በሁለት ጊዜ እና በሶስት ጊዜ ብቻ፣ ሶስት ጊዜ ተጠቀምኩት። እኔ በሶስት ጊዜ ብቻ በጣም ለውጥ ያየሁበትን ውህድ ነው ለእናንተ የማመጣላችሁ ማለት ነው። የእውነት እጅግ በጣም አሪፍ ነው። እንግዲህ የኔን ውስጡን ፀጉሬን ክፍል አድርጌ ሳሳያችሁ ታዩታላችሁ ያለውን ፎሮፎርና ከዛ በኋላ ያለውን ለውጥ ነውና እጅግ በጣም ነው፣ እጅግ እጅግ በጣም ነበር ሲያሰቃየኝ የነበረ። በጣም ያሳከከኛል። የሚገርመው ነገር በዛ ላይ ይበጣጠሳል። ምን እንደምላችሁ አላውቅም። እንዳለ በጣም ነው የሚወጣው፣ በጣም ነው የሚሰባበረው። ሳበጥረው እንዳለ ነው የሚወጣው። ከይህነው ጋር አብሬ የጨመርኳቸው ነገሮች ቀረፋ፣ ዲቶል፣ vitamin E capsule፣ ዘይት ዘይቱን ወይም ደግሞ የ coconut oil ናቸው። እናንተ ይሄ ቫይታሚን ያላችሁ መጨመር ትችላላችሁ። እናንተ ይሄ vitamin E capsule ከሌላችሁ መጨነቅ አያስፈልግም። ዲቶል፣ ቀረፋ፣ olive oil ወይም ዘይት ዘይቱን ወይም ኮኮናት ዘይት ከሁለት አንዱ በመጨመር አራቱን በአንድ ላይ በማደባለቅ ብቻ መጠቀም ትችላላችሁ ማለት ነው። Wow ነው፣ ውጤቱን ታያላችሁ ሁላችሁም ባይናችሁ። ዲቶል የጨመርኩበት ምክንያት በጣም ያሳክከኛል ፀጉሬን፣ ፎረፎር አለው። እሱን ሙልጭልጭ አድርጎ እንዲያወጣው ነው። በተፈጥሮ ሎሚም ይባላል። ነገር ግን ከሎሚ የበለጠ ይሄ ዲቶል ለፀጉራችንም አይጎዳውም። አንደኛ ትንሽ ሰውን ያደረኩበት ማለት ነው። ሲቀጥል ደግሞ ይሄ ሂና የተቀባሁት ሂና ፀጉሬ እኔ ቀይ እንዲሆን አልፈልግም። ምክንያቱም የተቀባሁት ሂና እኔ ሶስቱንም ከአንድ ላይ አደበላልቄ ከዲቶል ጋር አራቱንም በአንድ ላይ አደበላልቄ ለፀጉሬ የሚሰባበረው የሚነቃቀለው በዛ ደግሞ ያለው ፎሮፎር እንዳለ እንዲወጣልኝ እንጂ ፀጉሬ ቀይ እንዲሆን አይደለም። ግን ያለኝ አማራጭ ይሄን መቀባት ነው ማለት ነውና እንደምታዩት አያችሁት ፎረፎሩ እንዳለ ነጭ ነው እንደምታዩት ማለት ነው። በዛ ላይ ያሳክከኛል። ሳካው ሳካው አንዳንድ ጊዜ ቆዳዬ እስከሚደማ ድረስ ነው የማካው ማለት ነው። እና በጣም ነበረ እንትን የሚለኝና እንደምታዩት እዩት፣ ይታያችኋል በደንብ ብዬ አስባለሁ። በጣም በጣም ፎረፎር አለበት። በጣም ነው የሚያሳክከኝ። በዛ ላይ ይነቃቀላል፣ ይሰባበራል። በጣም ደረቅ ነው እና በነገራችን ላይ የበለጠ ደረቅ ነበረ። ያው በዘይት ብዛት ወይንም ደግሞ በቅባት ብዛት ነው የያዝኩት ማለት ነው። እንደገናም ደግሞ የተለያዩ treatment ኦችን በጣም ፀጉሬ ደረቅ እንዳይሆን የሚያገለግሉኝን እንዳይሰባበር የሚያደርግ ነገሮችን ብቀባባም ያው መፍትሄ አላገኘውም። ግን በዚህ ውህድ መፍትሄ አግኝቻለሁ። ያው እየተቀባሁት ነው ማለት ነው። ሶስቱንም በአንድ ላይ አደበላልቄዋለሁ። ዘይቱንና የ olive oil ኡ ወይንም ደግሞ I mean አንድ ነው ሁሉም ትርጉሙ። እንደገና ደግሞ ይሄ vitamin E capsule ከፈለጋችሁ E ዘይቱንም መጨመር ትችላላችሁ ካገኛችሁ። E capsule ኡን ደግሞ በጣም አሪፍ ነው። እሱ ደግሞ ለጸጉር እንዳይነቃቀል እንዳይጎዳ፣ ውስጤ ደግሞ ቅባት ይሄ የራሳችን ቅባት የጸጉራችን የቅሉን ማለት ነው። ይሄ ሂና በተፈጥሮ ያደርቃል ጸጉር ውስጡን ወይም ደግሞ የጸጉር ቅላችን ያደርቃል በሳይንስ ማለት ነው። ያ በሳይንስ መሰረት ያደርቃል። ነገር ግን እንዳይደርቅ ነው ይሄንን እነዚህን ዘይቶቹን የተቀባሁት ማለት ነው። ከፈለጋችሁ እናንተ የፈለጋችሁትን ቤታችሁ ውስጥ ያለውን ዘይት መቀባት ትችላላችሁ። ማለት ዘይት ቤታችሁ ውስጥ ያለውን አብራችሁ ከሄና ጋር መደበላለቅ ትችላላችሁ። ከፈለጋችሁ ኮኮናት፣ ከፈለጋችሁ tea tree oil ኦችን፣ ከፈለጋችሁ essential oil ኦችን፣ ከፈለጋችሁም ደግሞ almond oil ኦች እነዚህ መጠቀም ትችላላችሁ። የፈለጋችሁት ግን ሁላችሁ የምታገኙት ወይም ደግሞ የትም ቦታ ብትሄዱ የማታጡት ይሄን olive oil ወይንም ደግሞ የዘይት ዘይቱን ወይንም የወይራ ዘይት ተብሎ የሚጠራው ይሄ መዳሞች ጋር ያለው በአብዛኛው ጊዜ ማለት ነው። እሱ መጠቀም ትችላላችሁ ማለት ነው። እና በደንብ አድርጌ ውስጡን ውስጡን በደንብ እንዲዳረስ አድርጌ አሸዋለሁ እንዳለ ሁሉንም ፀጉሬን ማለት ነው። እንደገናም ደግሞ በተለይ ውስጡ ቅሉን በደንብ አድርጌ እንዲዳረስ አደርገዋለሁ። ከዛ በኋላ ነው በደንብ አድርጌ ደግሞ ውስጡን በጣቶች በጣም በጣቴ ሳይሆን በጥፍሬ ሳይሆን በዚህ በጣቶቼ በደንብ አድርጌ አሸዋለሁ ውስጡን እንዳለ ማለት ነው።
በደንብ አድርጌ ያሸዋለሁ። በነገራችን ላይ ይሄ ፊቴን ይነካኛል ወይንም ደግሞ እጄንም ይሄ ሊነካኝ ይችላል። ግን በመጨረሻ ሰዓት ምንም ሳያስታውቅ በደንብ አድርጌ የፊት ጀል አለ፣ በሱ በደንብ አድርጌ አስለቅቀዋለሁ። በደንብ አድርጌ ስላችሁ የዛን ያህል መልፋት አይጠበቅብኝም። ጠረግ ጠረግ ሳረገው ይሄዳል ማለት ነው። እና ፊቴ ላይ ምናምን አንገቴ ላይ ገላዬ ላይ ተንጠብጥቦ ስታዩት እንዴት ሊሄድልሽ ነው ይቀላል ትሉኝ ትችላላችሁ። ግን መጨረሻ ላይ ያለውን ውጤት አሳያችኋለሁ ማለት ነው። እና ይህን ነገር ሁላችሁ የምትጠቀሙት አሪፍ ነው ባይ ነኝ። ምክንያቱም ፀጉራችሁ ቀይ እንዳይሆን ወይም ደግሞ ቀይ ይሆናል የምትሉ ከሆነ ሂናውን ወዲያውኑ በጥብጣችሁ ራሱ ከ30 ሰከንድ ወይም ደግሞ ከ40 ሰከንድ በኋላ መጠቀም ትችላላችሁ። ምክንያቱም ፀጉራችሁ ቀይ እንዳይሆን ከፈለጋችሁ ማለት ነው። ያው በተፈጥሮ ፀጉርን ቀይ ስለሚያደርግ ሂና እና ወይም ደግሞ የምትመርጡት ሂና ይወስነዋል። ለምሳሌ ይሄ አንዳንዱ በጣም ቀይ የሚሆን ሂና አለ፣ ፀጉርን በጣም ቀይ የሚያደርግ፣ አንዳንዱ ደግሞ ፀጉርን normal ዝም ብሎ ብዙም የማያስታውቅ አለ። እሱን መርጣችሁ መግዛት ትችላላችሁ። እኔም እሱን ነው ያደረኩት። በጣም ቀይ የሚያደርገው ሳይሆን ያንኛው ሁለተኛ ደረጃ የሚባለውን ወይም ደግሞ ለፀጉር በጣም ቀይ የማያደርግ ብቻ። ሌላው ደግሞ እዚህ ጋር ቆንጆነቱ ሂና የፀጉር ሽታ ማለት አሁን ለምሳሌ ፀጉራችን በተፈጥሮ ሳንታጠብ አሁን ጊዜ ወይም ደግሞ ምን ልበላችሁ፣ ለምሳሌ አሁን ኢትዮጵያ የውሃ እጥረት አለ እንደሚታወቀው ማለት ነው። እና እንደዛ ሆኖ ስራ በዝቶባችሁ ፀጉራችሁን የምታጠቡበት ጊዜ ብታጡ ይሄ ውስጣችን ቅላችን በተፈጥሮ የፀጉርን ጠረን ወይም ደግሞ የፀጉር ሽታ ሊያመጣ ይችላል። ግን ሂና ቢያንስ እንኳን በየወሩ ከተጠቀምነ የፀጉር ሽታ ምንም ቢሆን እስከ ወር እንኳን ባትታጠቡት ፀጉራችሁ ምንም ቢሆን አይሸትም። በተለይ ደግሞ ፀጉራችሁ ታታጠቡ እንደዚህ ፓሌስትራዎችን የምትሰሩ ከሆነ በራሳችሁ ቤት ውስጥ ማለት ነው፣ ስቴሽዋር ምናምን ነገር የምትሰሩ ከሆነ የፀጉር ሽታ ያመጣልና እሱን የመቋቋም አቅም አለው ማለት ነው። ያው ጊዜ ካላገኛችሁ ለማለት ፈልጌ ነው። እኔ በየሳምንቱ ታጠበዋለሁ። በእርግጥ በየሳምንቱ ፀጉር መታጠብም ጥሩ አይደለም። ፀጉራችን በወር 3 ጊዜ ወይንም ደግሞ በየ2 ሳምንቱ ብንታጠበው በጣም አሪፍ ነው። በየ15 ቀኑ ማለት ነው። ምክንያቱም በጣም ፀጉራችን ይጎዳብናል ሁል ጊዜ የምንታጠበው ከሆነ። እኔ ግን የፎረፎር ስለሚያስቸግረኝና ፀጉሬ እንዳለ ይሄ ስለሚያሳክከኝ የግዴታ በየሳምንቱ መታጠብ ስላለብኝ ነው። ነገር ግን ይሄን ተጠቅሜ ያለው እንግዲህ ከተጠቀምኩት በኋላ የሁለት እና ሶስት ጊዜ እንደተጠቀምኩት የነገርኳቸው በጣም ቆንጆ ለውጥ አይቼበታለሁ። ማሳከኩን አያሳከከኝም። ነጭ ነጭ የሆነው ደግሞ የለም። ነገር ግን እዚህ ጋር ሁላችሁም እስከ መጨረሻው ይሄዳል ወይ ማለትም ይሄ 3 ጊዜ 4 ጊዜ ከተጠቀምነው በኋላ እስከ መጨረሻው ድረስ ይሄዳል ወይ ይሄ ነገር ጭራሽ አይከሰትም ወይ በፀጉራችን ላይ ምንም ፎረፎር አያመጣብንም ወይ ምንም አያሳክከንም ወይ ምንም አይነቃቅልም ወይንም አይበጣጠስም ወይ ለምትሉት ደጋግሜ ስሞክረው ነው ይሄን ነገር የሚያሳውቃችሁ ማለት ነው። ግን እኔ ይሄን ወደ እናንተ ያመጣሁት በጣም ገና 3 ጊዜ በመጠቀሜ ለውጥ ስላየሁበት ነው። በተለይ ይሄን የፎረፎሩ ነገር አንዴ ተጠቅሜው በዛኛው አልሄደልኝም ነበረ። በሶስተኛው ግን ተጠቅሜው ሳለ እጅግ በጣም አሪፍ ነው የሆነው ማለት ነው። እና በጣም ቆንጆ ነው የሆነው። እና እንደምታዩት ይኸው ፊቴ፣ አንገቴ፣ ሁሉም ነገር እንትን ብሏል። ነገር ግን ምንም ማለት አይደለም። በዛ ላይ ደግሞ ስትጠቀሙ በጣምም እንትን የማትሉት ልብስ ቢሆን አሪፍ ነው። እኔ እንግዲህ ያለኝ ልብስ ብዙምም ረጅም ጊዜ ተጠቅሜዋለሁ የምላት body ይችን ነችና ያው እንደገናም ደግሞ ይሄ ፊታችን የምናጸዳበት ወይንም ደግሞ ሜካፕ ሪሙቭ የምናደርግበት አለ። እሱን ትንሽ ጨምሬ ስለማጥበው ከፈነች ጋር ይሄዳልኝ አይይዝም ማለት ነው። መጀመሪያ ግን ይሄን ስትቀቡ ይሄ ግንባራችሁን፣ ጆሮአችሁን፣ አንገታችሁን፣ እጃችሁን ቫዝሊን ብትቀቡት አሪፍ ነው። እኔ ከበጣ ገቢ ቫዝሊን ስላልነበረ አልተቀባውም። ግን ጀል አለኝ በተፈጥሮ ይሄና ስንቀባ የሚያስለቅቅ ጀል አለና ሂና ፀጉራችን ላይ ተቀብተን ፊታችን ላይ እጃችን ላይ ከሆነብን በሱ የሚያስለቅቅ ጀል ስላለኝ በሱ ነው እኔ በቀጥታ የማስለቅቀው ማለት ነው። እናንተ ግን ያን ከሌላችሁ የግዴታ ቫዝሊን ዙሪያውን ቫዝሊን ከተቀባችሁ ወዲያውኑ ስትጠርጉት ይሄዳል ማለት ነው። እና ክሊኒክስ ወይንም ደግሞ ሶፍቱን በደንብ አድርጋችሁ ትቀቡታላችሁ ይሄንን ጀል። ከዛ ፊታችሁን ስትጠርጉት እንደምታዩት ገና ባንዴ ሙልጭ ብሎ ሄደ ማለት ነው። አንገቴንና እጄን ግን በዚህ በዲቶል ቅድም ባደረኩት ዲቶል የለም እሱን ረጨት ረጨት አድርጋችሁ ስትጠርጉት ወዲያውኑ ነው የሚሄደው። እና ደግሞ ለምሳሌ እናንተ ስልካችሁ ላይ ተቀምጣችሁ ቴሌቪዥን እያያችሁ ሳታስቡት ይሄ ፀጉራችሁን ተቀብታችሁ ይሄና ግድግዳ ላይ ሊነካ ይችላል። ለምሳሌ እኔ ግድግዳ ላይ ተቀምጬ ከዚህ በፊት ማለት እንደዚህ ቴሌቪዥን እያየው ለ2 ሰዓት ሙሉ ግድግዳ ላይ እንዳለ ለካም ነክቶታል፣ እኔ ያላየሁትም። ወዲያውኑ ያንን አድርጌ ስጠርገው ግን ወዲያውኑ ነው ሄደ፣ አልቆየም ማለት ነውና ግድግዳ ምናምን ነገር እንትን ካለባችሁ ሳታስቡት ያው በዚህ ብታጸዱት በጣም ይሄድላችኋል ማለት ነው። ሌላው እናንተ በምትጠቀሙበት ሰዓት 2 ሰዓት ብቻ ነው ማቆየት ያለባችሁ። ከፈለጋችሁ አንድ ሰዓት ማቆየት ትችላላችሁ፣ ግማሽ ሰዓት ማቆየት ትችላላችሁ። እኔ አልሸፍነውም፣ ማለቴ የፀጉሬን በፕላስቲክም ወይንም በምንም አልሸፍነውም። በጣም ውሃ ስለሚሆንብኝ እንትን አይልም፣ አይንጠበጠብም ወይም ደግሞ አይወርድም። የዛን ያህል ቀጭንም አይደለም፣ ወፍራምም አይደለም። ስለዚህ አያስጨንቀኝም እና እንዲህ ብዬ ለ2 ሰዓት ስልኬም ጋር ሆነ ቴሌቪዥን ጋር ሆነ ስራም ካለኝ እሰራለሁ ማለት ነው። ግን ስለሚከብደኝና ትንሽ ምቾት ስለማይሰጠኝ ስራ ያሰራኝን ቁጭ ብዬ ለ2 ሰዓት እሱን እጠብቃለሁ ማለት ነው። ወይንም ደግሞ እስከ አንድ ሰዓት። እኔ ግን በአብዛኛውን ጊዜ በምጠቀምበት ሰዓት እንግዲህ እስከ 2 ሰዓት ነው የማቆየው ማለት ነው። የሚገርመው ነገር አንድ አመት ሙሉ፣ ያው እንግዲህ አንድ አመት 12 ወር ነው አይደለ? እኔ ለ11 ወር ሙሉ ሂና ተቀብቼ አላቅም። ለዛ ነው አንደኛውም ደግሞ ይሄ ፎረፎር ተጫወተብኝ፣ ምክንያቱም ቀይ እንዲሆን ስለማልፈልግ ነው። እና ሂና ተቀብቼ አላቅም። አልፎ አልፎ ግን ቢያንስ በወር አንድ ጊዜ ብንቀባ ወይንም ደግሞ በ2 ወር አንድ ጊዜ ብንቀባ አሪፍ ነው ብዬ ነው የማስበው። ፊቴ ላይ ያለው ነገር በሙሉ ሁሉም ሄዷልኝ እንደምታዩት ማለት ነው። እና እንግዲህ ሰዓቱ እስከሚደርስ ድረስ ወዝወዝ ማለትም ትችላላችሁ። እስከዛ ድረስ መለማመድ ምናምን ነገር የለም። ታክሻችሁን መፈተን ትችላላችሁ ማለት ነው። Already አሁን አንድ ሰዓት እየሆነው ነው። አንድ ሰዓት ሆኖታል። አሁን እንደምታዩት ደረቅ እያለ ነው እንደምታዩት ነውና አሁን 2 ሰዓት ሞላው፣ የመታጠቢያ ጊዜ የደረሰ ማለት ነው። 2 hours ሆኖታልኝ ማለት ነው። እንደው የእውነት ይሄን ነገር ተጠቅማችሁ ለውጡን ታያላችሁ። ስለ ጸጉር ያለውን ነገር ከምር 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 ነው የምላችሁ። በጣም በጣም ቆንጆ ነው። ድምፄ ራቅ ሊል ይችላል፣ በጣም ይቅርታ። ከዛ የኔ ምርጫዎች ሻምፖና conditioner ሁሉም የአቮካዶ ውጤቶች ናቸው። የአቮካዶ ጋቤን የአቮካዶ ውጤቶች ናቸው ማለት ነው። ሁሉንም ለእኔ ቆንጆች ናቸው። ለሁል ጊዜ ምርጫዬም የረጅም ጊዜ ምርጫዬም እነዚህ ናቸው። ሌላው የቫቲካ ውጤት የሆነ እንግዲህ already damage ለሆነ ጸጉር ነው። የማርና የ almond ውጤት የሆነ ነው። በጣም ቆንጆ ነው። ግን ለእኔ ጸጉር ይሄን ሁለት ጊዜ ተጠቅሜው አልተስማማኝም። ለሚስማማችሁ ግን ይሄም አሪፍ ነው ባይነኝና የነገርም ቆንጆ ለሚስማማችሁ ጸጉር፣ ምክንያቱም የየሁላችን ጸጉር ምን አይነት ነገር እንደሚስማሙት ልዩነት ስላለው የሁላችንም ጸጉር አንድ አይደለም። እና የሚስማማና የማይስማማ ነገር አለ። በነገራችን ላይ ሂናም እኮ የማይስማማችሁ ሰዎች ትኖራላችሁ፣ አብዛኞቹ ማለት ነው። እና ለሚስማማችሁ ወይም ደግሞ ፍቱን መድኃኒት ነው ብዬ ያቀረብኩት ይህ ለእናንተ ነው። ሌላው ደግሞ እንደምታዩት ፊቴ በጣም ጥርት ብሏል። ለፊት ያዘጋጀኋቸው በጣም ታምር የሆኑ ነገሮች አሉ። እነሱንም ደግሞ በቀጣይ ቪዲዮ ወይንም ደግሞ እዚሁ አብሬ ነው የምሰራው፣ ግን በአንድ ላይ መልቀቅ ካልተመቼ ነገ ከተመቼ ዛሬ አንድ ላይ እለቅላችኋለሁ ማለት ነው። በጣም የፊት እንደዚህ ልስልስ የሚያደርጉ የኔ እንደምታዩት ምንም ነገር የለውም፣ ሙልልል ያለ ነው እንደምታዩትና ምንም ነገር አልተቀባውም። ደግሞ እንደምታዩት normal በውሃ ታጥቤና በሳሙና ነው ወደ እናንተ የቀረብኩት። የተቀባሁት ነገር አንዳችም ነገር የለም። እንደምታዩት ፊቴ ምን የለው ምን የለው ምን የለው፣ moisturize እንኳንም አላደረኩትም ማለት ነው። እና ስለዚህ 2 ሰዓት አቆይቼ ነው የምታጠበው። ስታጠበው አላሳያቸውም፣ ምክንያቱም በጣም ሰዓት ይፈጅብኛል። በጣም ሰዓት ይፈጅብኛል ከምለው በላይ ነው ስታጠብ ፀጉሬን ሰዓት የሚፈጅብኝ ማለት ነው። አላሳያቸውም ማለት ነው። ስለዚህ ታጥቤ ከጨረስኩ በኋላ ነው የማሳያቸው ማለት ነው። እና ይህንን ውስጡን ውስጡን ቅሉን ቅሉን በጣም እንዳያሳክከኝ ያደረገው ይሄን ዋናና ዋና ፍቱን መድኃኒት ይሄን ነው። ይሄና ብቻ ዋጋ የለውም። ዲቶሉን፣ ቅባቶችን፣ ምናምኖችን መጨመር አለባችሁ። ከፈለጋችሁ ደግሞ ይሄ ቀረፋ የሚባለው የለም፣ እሱንም ትንሽ ፈላ አድርጋችሁ አብራችሁ ከአንድ ላይ ጨምራችሁ ኪኖን ማዘጋጀት ትችላላችሁ ማለት ነው። እና እጅግ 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 በጣም ለእኔ የጠቀመኝ ከጠቀመኝም በላይ ነው። እና ሁላችሁም ትወዱታላችሁ ብዬ ለማደርገው ሁላችሁም ሞክሩት። የእውነት ሁላችሁም ሞክሩት። በጣም በጣም ደስተኛ ትሆናላችሁ በውጤቱ። ለምን እኔ በጣም ስለጠቀመኝ ነው። እጅግ በጣም አሪፍ ነው። ከዛ ታጥቤ እንግዲህ ከሁለት ጎነጉነዋለሁ። እንደዚህ ስታዩት እንዴ እንዲህ ብለሽ ልትታዩ ነው እንዳትሉኝ፣ ከሶስት ከአራት ወይንም ከሁለት ጎነጉነዋለሁ እስከ ነገ ጧት ድረስ ማለት ነው። ግን ዝም ብዬ ላሁን እንዲሁ ዝም ብዬ ወደ እናንተ ቀርብ ያለውና አሁን መጨረሻ ላይ ከታጠብኩት በኋላ ይህንን ይመስላል ማለት ነው።
እና ከፈለጋችሁ ቀረፋ አፍልታችሁ ቀዝቀዝ ሲል እንደገናም ደግሞ ዴቶል፣ የፈለጋችሁትን ቅባት ወይንም ደግሞ ዘይት በመጠቀም በዚህ መልኩ አዘጋጅታችሁ ብትቀቡ ለጸጉራችሁ ፍቱን መድኃኒት ታገኛላችሁ ባይ ነኝ። ስለነበረን ቆይታ እጅግ ከልብ አመሰግናለሁ። ይህንን ይመስል ነበር። ሁላችሁም ተጠቅማችሁ ጥሩ ለውጥ እንደምታዩበት ተስፋ አደርጋለሁ። በተረፈ ሰላማችሁ ይብዛልኝ። እንግዲህ ለፊት ባዘጋጀሁት ቪዲዮ እንገናኛለን። እስከዛው እኔንም እናንተንም ቸር ያቆየን። ከልብ ወዳችኋለሁ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።